ለጤናማ ሕይወት ቅዳሜ ከሰዓት ወደ እናንተ በየሳምንቱ የአካል ብቃት እንቅስቃሴዎችን ያቀርባል። ቀደም ሲል እንደነገርናችሁ ደግሞ ከስቱዲዮ ወጥተን መስቀል አደባባይ ላይ ነው የምንገኘው። በጠዋቱ እዚህ ተገኝተናል ዛሬ።
በጠዋት እዚህ ተገኝተናል። ስፖርታዊ እንቅስቃሴ እናደርጋለን። በርካታ ሰዎች እዚህ ስፖርት እየሰሩ እየተመለከትን ነው። የአካል ብቃት አሰልጣኝ የሆነው ቸሩ ኩሳ እየጠበቀን ነው። ከሱ ጋር እንግዲህ እዚህ መስቀል አደባባይ የሚያሳየንን የምንሰራውን ለእናንተ ልናሳያችሁ ዝግጁ ነን። አብራችሁን ቆዩ።
ወይ እንዴት ናችሁ? ሰላም ናችሁ?
ደህና ነህ?
እግዚአብሔር ይመስገን ሰላም ነው።
እንዴት አለ? ሰላም ነው?
እንዴት ናችሁ? ሰላም ነው። መጣችሁ።
መተናል። አዎ፣ ቅዳሜን ከሰዓት እየጠበቁን ነው።
እንግዲህ ለነሱም ለእናንተም የሚሆነውን እንግዲህ ይዘን እንቀርባለን። እንግዲህ ያው
ምን ተዘጋጅቶልናል?
እንዴት ነው አቅማችሁ?
ዝግጁ ነን።
በደንብ ጠዋት አይደል?
ዝግጁ ነው? ጠዋት ነው። ስለዚህ መጀመሪያ ከእርምጃ እንጀምራለን። ሶምሶማ እናደርጋለን። ሰውነታችን ሙቀት ከጨመረ እና ዝግጁ ለማድረግ stretching እናደርግና ፊት ለፊታችን የምትመለከቱት እንደ ሀገር ደግሞ interval training ነገር እንሰራለን። እየሮጥን እንወጣለን። ስንመለስ ደግሞ walk እያደረግን እንመጣለን። እሱን እንደጨረስን ደግሞ ወደ ተለያዩ እንቅስቃሴዎች እንገባለን። ግን እያንዳንዱን በሂደት እናያቸው እስቲ።
እናያቸዋለን።
ዛሬ ተይዘናል። ጠንከር ያለ ነው።
ዛሬ አዎ ጠንከር ያለ ነው።
ጠንከር ነው።
ወደ ስራው ከመግባታችን በፊት ግን ከቤት ውስጥ ከሚሰራ እንቅስቃሴ በተለየ መልኩ ውጭ የሚሰራውን ለማየት ነው የመጣ ነው እና የተለየ ጠቀሜታ ይኖረዋል?
ቢቻልና motive ቢኖር ውጪ ላይ አየርን በመቋቋም ቢሰራ በጣም መልካም ነው። ብዙ ጊዜ ጂምና ውጪ ላይ exercise ኦች ይሰራሉ። ጂም ላይ ስትገባ እገዛ ለማግኘት የተለያዩ ጫናዎችን ጨምረህ ለመስራት ነው የሚያግዘው። ውጪ ላይ ደግሞ ተፈጥሯዊ ሁኔታዎች አሉ። ሁሉንም ነገር በራስ ጉልበት ነው ለማለፍ የምትጣጣረው። ውስጥ ላይ ግን እገዛ ያደርግልሃል። ለምሳሌ treadmill ላይ ስትሮጥ treadmill ያግዝሃል። Bike ስታደርግ ውጫዊ ተጽዕኖ የሉትም። ውጪ ላይ ግን ሳይክል ስትነዳ፣ ስትሮጥ፣ እንደዚህ እንቅስቃሴዎች ስትሰራ የራሱ የአካባቢው የአየሩ ምን ይኖረዋል?
ጫና ከበድ ይላል ማለት
ጫና ይኖረዋል፣ ከበድ ይላል። ከዛ በተረፈ ግን በቂ ኦክሲጅን የማግኘቱም አቅም ውጪ ላይ ይገኛል። ኦክሲጅን አገኘህ ማለት ወደ አእምሮ የኦክሲጅን ይሄዳል፣ አስፈላጊው ደም ይሄዳል። ስራዎችን በአግባቡ ተግባራዊ እንድታደርግ ወይም ያለህን አቅም ተጠቅመህ እንድታወጣ ያግዝሃል ማለት ነው። ስለዚህ ውጪ ላይ መሰራቱ እንደ ተጨማሪ ወይም እንደ ጂሙም ተመካሪ ነው ማለት ነው።
ይጠቅማል። እስካሁን ስቱዲዮ ነበር የለመድነው።
ስቱዲዮ ውስጥ ነው እስካሁን የሰራ ነው። ይሄ መጀመሪያ ከውጭ ልንሰራ የመጣ ነው ነገር ነው። የተለየ ጥንቃቄ ማድረግ ይኖርብን ይሆን?
አዎ፣ ለምን ጥንቃቄው ምንድን ነው? ምናልባት ጫማችሁ ጥሩ ነው፣ shock absorber ነው። ምክንያቱም አስፓልትነት ስላለው እግራችን እንዳይቀጠቀጥ፣ ጉልበታችን እንዳይታመም እግር አጣጣላችንን ማስተካከል ይኖርብናል። መደብደብ የለብንም መሬቱ። ምናልባት በጂምናዚየም እና ወይም indoor ላይ ስንሰራ ምንጣፎች ይኖራሉ። Shock absorber አለው ምንጣፉ ጂሞች ላይ፣ መሮጫውም ላይ ራሱ መሮጫዎቹ ራሱ ምን አላቸው? Shock absorber አላቸው። ይሄኛው ግን ቀጥ ብሎ ነው የሚጠብቀን። እኛ ራሳችን እግራችንን ስንጥል ስናነሳ ምን ማድረግ አለብን? ሰውነታችንን ቀለል አድርገን ተራ በተራ እግራችንን መጣል አለብን። አለዛ የምንወረውረው ከሆነ ጉዳት ከቁርጭምጭሚት ጀምሮ ጉልበት አካባቢ ጀምሮ ጉዳት እንዳይመጣ መደረግ አለብን።
ጉዳት ሊያስከትል ይችላል። ስለዚህ
ስለዚህ እኛ ዝግጁ ነን የምትሰጠንን assignment ሁሉ ለመስራት ማለት
መጀመር እንችላለን።
በጣም ቆንጆ። ስለዚህ ራሳችሁን እያዳመጣችሁ ትሰራላችሁ። ብዙ ሰው እየሰራ እያያችሁ ነው። ከነሱ በምን እናንሳለን ብላችሁ ወይም ከኔ በምን እናንሳለን ብላችሁ struggle ማድረጉ ጥሩ ነው፣ ግን ጫናው ምን እንዳይለባችሁ እንዳይበዛባችሁ ውስጣችሁን እያዳመጣችሁ በጣም የልብ ምታችሁ ሲጨምር pace ኣችሁን ቀነስ እያደረጋችሁ ትሰራላችሁ ማለት ነው። ስለዚህ አሁን ወደ ተፈጥሯዊ ወደ ሆነው ወደ እርምጃ እንሂድና ከዛ ወደ ሩጫ እንመለሳለን። እርምጃ በምንሰራበት ጊዜ እጃችንም አብሮ ምን ማለት አለበት? መንቀሳቀስ መቻል አለበት። እስቲ
እርምጃው ቀላል ነው።
ቀላል ነው፣ በጣም ቀላል ነው። ያው ብዙን ታውቁታላችሁ።
የምናውቀው ይመስለኛል ከዚህ በፊት የሆነ ቦታ
ያው ተፈጥሯዊ ስለሆነ እያከበድን እንሄዳለን። ማሞቅ ስላለብን ነው፣ ከትንሽ መነሳት ስላለብን። ይሄንን ስራ ብቻም ሳይሆን ሌሎችንም ስፖርቶች በምንሰራበት ሰዓት ሁል ጊዜ ከምን መጀመር አለብን? በጣም light ከሆነው ነገር። አሁን ለምሳሌ በኋላ የምንሰራቸውን ስራዎች ቀድመን የምንሰራቸው ሰውነታችን ለተለያዩ ጉዳቶች ይጋለጣል ማለት ነው። እስቲ ትንሽ ፈጠን እንበል።
ትንሽ stride ኣችንንም እግራችንንም ሰፋ ሰፋ ሰፋ።
ቅዳሜ ከሰዓታችን ለጤናማ ሕይወት የምንሰራቸው ስፖርቶች በተለያየ ጊዜ እናቀርብ ነበር። ዛሬ ከስቱዲዮ ወጥተናል። ከስቱዲዮ ወጥተን መስቀል አደባባይ ነው የምንገኘው። ስፖርት እየሰራን ነው። ትንፋሻችን ከአሁኑ እየተፈተነ ነው።
ይቀዘቅዛል።
አዎ፣ በጣም ቀዝቃዛ ነው።
ጠዋት ነው።
በጣም።
አብራችሁ እንድትቆዩ እንጋብዛችኋለን። ሁላችሁም በየቤታችሁ ይሄን ነገር መስራት ትችላላችሁ። በየሰፈራችሁ አብራችሁን ቆዩ።
እንግዲህ አሁን ሰውነታችን እየሞቀ ይገኛል አይደል? ጨምሯል የሰውነታችን ሙቀት። ስንመለስ የማሳሰቢያ እንቅስቃሴ እንሰራለን። በእርምጃ ጀምረን ሩጫ አክለን ሰውነታችን ሞቋል፣ ዝግጁ ነው። ስለዚህ አሁን ወዴት እንገባለን? ወደ ማሳሰቢያ እንገባለን። ጡንቻዎቻችን ዝግጁ እንዲሆኑ፣ መገጣጠሚያዎቻችን ጉዳት እንዳያጋጥማቸው በኋላ የምንሰራቸው ስራዎች ላይ የማሳሰቢያ እንቅስቃሴ እንሰራለን። እስቲ ጣቶቻችን በጣቶቻችን መሀል እንክተትና ሳብ ወደ ላይ፣ ከጣት ብድግ። አዎ፣ ይሄንን ከ10 እስከ 15 ሰከንድ መያዝ አለበት። ቆንጆ። እስቲ አሁን ወደፊት የኋላ እግር ቀጥ ይበል። ወደፊት መንጠራራት፣ የኋላ ባታችን የኋላ እግራችን እንዳለ ይሳሳባል። በጣም ቆንጆ። ከኋላ ጣቶቻችን በጣቶቻችን መሀል እናስገባለን። ቀና ከደረት። እሺ፣ ግራ እጃችንን ወደ ላይ እናጥፋለን። የኋላ እጃችንን ክፍል እናሳስባለን። በጣም ቆንጆ። እንቀይራለን። ቆንጆ። ግራ እጃችንን ወደፊት። በጣም ጥሩ። ቀይራለን። እሺ፣ የላይኛው ይበቃናል። ወደ ታችኛው የሰውነት ክፍል እንገባለን። ቀኝ እግር ወደፊት እናድርግ።
እንደዚህ ይሄኛው ቀላል ነው።
እስኪ ቀኝ እግራችንን ከደረት ቀና፣ የኋላ እግር ቀጥ፣ የፊት ይታጠፋል። እጆቻችንን ወደ ላይ በጆሮአችን ትክክል። በጣም ቆንጆ። መቀየር። በጣም ቆንጆ። እግራችንን ከፈት እናድርግ። ወደ ግራ እስቲ ዘንበል። እሺ፣ ባልተሰራበት ደግሞ እስቲ ቀስ ብለን እቺን ነው የምንወስዳት። እሺ፣ እንሂድ። ቀና፣ ቆንጆ። ቀና፣ እጃችን እንሂድ። እግራችን አይዞን አይዞን። እንደሷ የደከማችሁ ካላችሁ እቺን መስራት ይቻላል። ይኸው ይኸው፣ አዎ፣ ይኸው ተመሳሳይ ነው።
ቺማ ቀለል ያለች።
እንግዲህ ሁሉ ጊዜ እንቅስቃሴ ምን አለው? አማራጮች አሉት። ማክበድም ይቻላል፣ ማቅለልም ይቻላል።
አዎ፣ ትንሽ ቀላል ነው የሚመስለው ስትመለከተው፣ ግን አዎ
ቀላል ይመስላል፣ ግን ሲቆይ ወይም ድግምግሞሹ ሲበዛ ጫናው እየጨመረ ሲሄድ ጠንከር እያለ ይሄዳል።
ጠንከር እያለ ይመጣል። አዎ።
በሳምንት ምን ያክል ጊዜ ይመከራል ይሄ ስፖርት ውጭ?
ውጪ ልክ እንደ ማንኛውም exercise ከ3 ቀን
3 ቀን አንዳንድ ሰዓት ከ30 ደቂቃ።
3 ቀን ቢሰራ መልካም ነው። ከ30 ደቂቃ እስከ 45 ደቂቃ። እስቲ አሁን ደግሞ ወደ squat አይነት ነገር እንገባለን። እግራችንን በትከሻ ትክክል እንከፍታለን። ከመቀመጫ ወደ ኋላ እንሄዳለን። እጃችንን ወደፊት እናመጣለን። ቀና እንላለን። ይህን ስራ በምንሰራበት ሰዓት ጀርባችን ቀጥ ያለ ይሆናል። ከመቀመጫ ብቻ ነው ወደ ኋላ የምንሄደው፣ ጉልበታችን ወደፊት አይሄድም። እስቲ አንድ ላይ እንሂድ። እስቲ አንድ፣ ተረከዝ አይነሳም። ሁለት፣ እስቲ ሶስት፣ እስቲ ዳገትነት ስላለው ካስፈለገ ዞር ብለን ከከበደን ወደ ቁልቁለቱ እንሰራለን ማለት ነው። እናንተ ግን በጣም ቆንጆ እየሰራችሁ ስለሆነ መቀጠል ትችላላችሁ። ሌላ እስቲ ወደ ኋላ ትንሽ እንጠጋለን። አሁን ደግሞ lunge እንሰራለን። Lunge ማለት አንድ እግር ወደፊት ይሄዳል፣ ሌላኛው እግር ከኋላ በኩል ይታጠፋል። እግር እየቀያየርን ይሄን እንሰራለን። ይሄንንም ስራ ስንሰራ ከላይ ያለው ሰውነታችን ምን አይልም፣ ወደፊትም አይደፋም፣ አላግባብ ወደ ኋላም አይልም። ባለንበት ቀጥ እንዳለን እግራችንን ትከሻ እንከፍታለን።
እሺ።
ስለዚህ አሁንም ለእግር ነው የምንሰራው።
አሁንም ለእግር ነው፣ ታችኛውን ነው እየሰራን ያለን። አሁን ቀኝ እግራችንን ወደፊት አድርገናል። የኋላውን ወደ መሬት ጉልበት መመለስ፣ ግራ እግር ወደ ታች
እግራችን ላይ ነው ስሜቱ ያለው።
አዎ ይሄ በሙሉ እየሰራ ነው ያለው።
እየሰራን ነው።
ህመም አለው።
እሺ እስቲ ላላ ሰውነታችን ላላ እንዴት ነው?
አሪፍ ነው።
ቆንጆ ነው።
ቀላል አይደለም።
እሺ አሁን የምንሰራው dig up ወይም የኋላ የእጅን ክፍል የሚያሰራልን ነው የምንሰራው። ስለዚህ በሁለቱ ድንጋዮች መካከል ቁጭ እንላለን። አንድ እግራችን እዛኛው ላይ፣ አንድ እግራችን እዚህኛው ላይ ለፊት ላይ እንይዛለን። እግራችን በትከሻ ትክክል ወደፊት እናደርጋለን። ከመቀመጫችን እንነሳለን። ከዛ በኋላ ወደ ታች ወደ ላይ እናደርጋለን። ይህም በምንሰራበት ሰዓት የኋላ የ triceps ወይም የኋላ የጡንቻ ክፍል የእጃችን ጡንቻ ክፍል actively participate ያደርጋል ማለት ነው። እስቲ እንሂድ። አንድ፣ ሁለት። እንግዲህ እንደዚህ strength እና muscular endurance ወይም የጡንቻ ብርታትን በሚሰራበት ጊዜ በመሀል የ30 ሰከንድ እረፍት ያስፈልገዋል። ራሱ እንደገና ራሱን rebuild አድርጎ ወይም አቅም ሰብስቦ እንዲመጣ። Strength በሚሆንበት ጊዜ ደግሞ ወይም ከፍተኛ ጡንቻ ለማውጣት በምንሰራበት ጊዜ ጫናው ስለሚጨምር ከ1 ደቂቃ ተኩል እስከ 2 ደቂቃ ድረስ ማረፍ ይጠበቅብናል። ስለዚህ አሁን እየሰራን ያለነው muscular endurance የሚባለው ወይም የጡንቻ ብርታት የምንለው፣ ብርታት ማለት ለረዥም ጊዜ አንድን ስራ እንድንሰራ የሚያስችለን ማለት ነው። የጡንቻ ጥንካሬ የምንለው ደግሞ አንድን ከባድ ነገር ለተወሰነች ነገር ጊዜ አንስተን የምናስቀምጥበት ማለት ነው። ስለዚህ እኛ ዛሬ እየሰራን ያለነው የትኛው ነው?
እየሰራን ያለ ነው ለለማጆች ለጀማሪዎች ነው።
Muscular endurance ለጀማሪዎች ነው።
ግን ልምድ ያላቸው ብዙ እንደዚህ የሚሰሩ ሰዎች የበለጠ ጥንካሬ እንዲኖራቸው ከድግግሞሹም አንጻር ከምኑም አንጻር ምንድን ነው የሚሆነው?
አሁን more ለመጨመር ለሚፈልጉ ሰዎች ለምሳሌ እዚህ ጋር ይዘናል የሆነ ነገር ወይም ክብደት ጫና እዚህ ላይ የተለያዩ ጫናዎች በማድረግ ይሄንን መስራት ይችላሉ። ጫና ክብደት በመጨመር ከዛ በተጨማሪ ደግሞ ይሄን። ስለዚህ ሰውነታችን የሚሸከመው የትኛው እጃችን ነው? አንደኛው እጃችን ነው። ስለዚህ ይሄን በማድረግ መጨመር ይችላል። እንቀጥል። ሁለተኛ ዙር ይሄን normal እንዴት ነው? አቅም ካለ advance ኡ መስራት እስቲ እንሞክራለን። ግራ እግራችንን ነው የምናነሳው ከቀኝ እጃችን ጋር። Go up 1 up 2 14 15 አይደለም የምንሰራው 16። ለምንድን ነው 16 ያደረግነው? መልሱ እስቲ። እኩል እንዲሰራ
እኩል እንዲሰራ ማለት ነው። አዎ።
ሁለቱም የሰውነት ክፍላችን እኩል እንዲሰራ 15 የምንሰራውን 16።
16። ስለዚህ እግራችን እኩል የሆነ ጫና እኩል የሆነ ስራ ያገኛል ማለት ነው።
አዎ እስቲ እንነሳ።
እሺ።
አሁንም ደግሞ የደረት አካባቢ የሚያሰራ push up እንሰራለን። አሁን push up ኡን ስንሰራ ይሄ ቁልቁለት ነው። ጫና ለመጨመር ወደ ቁልቁለት ስንሰራ ጫና ይጨምራል። ወደ ዳገት ዞረን ስንሰራ ደግሞ ጫናው ይቀንሳል። ስለዚህ እንደ አቅማችን ይኸው እዚህ ጋር ይዘናል። ቀጥ ብሎ ሁሉ ሰውነት ይወርዳል፣ ይመለሳል። ይኸው ያዢና ቺን እግርሽን አጠፍ አድርጊና እስቲ በትንሽ አዎ፣ ዝግጁ? ይሄንንም 15 ነው የምንሰራው። እንችላለን። እስቲ እንሂድ። አንድ፣ ሁለት፣ ታችን flat ይሆናል። ሆዳችንን ጠበቅ እናደርጋለን። ጀርባችን ቀጥ እንዳለ እያንዳንዱ የደረት የጀርባ አካባቢ የእጅ አካባቢያችን ደከመን እንዴ ይሰራል ማለት ነው። 10 ስንት ደረስክ? 13፣ 14፣ 15። እሺ እዚህም ላይ እንግዲህ ሎጂኩ ተመሳሳይ ነው። የጡንቻ ብርታት የምንፈልግ ከሆነ ቁጥሩን እናረዝመዋለን የምንሰራበት። ጥንካሬ የምንፈልግበት ጊዜ ደግሞ ጫናውን እንጨምራለን። እስቲ እዛ ጋር ሄደን ደግሞ ጓደኞቻችንን እንቀላቀል። ታች
3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10። 1፣ 2፣ 3፣ 4, 5, 6, 7, 8, 9, 10. 1, 2, 3, 4, 5, 6, 7, 8, 9, 10. 1, 2, 3, 4, 5, 6, 7, 8, 9, 10. 1, 2, 3, 4, 5, 6, 7, 8 በሬ 9, 10. 1 የታል ሞራሌ? 3, 4, 5, 6, 7, 8, 9, 10. 1, 2, 3, 4, 5, 6, 7, 8, 9, 10. 1, 2, 3, 4, 5, 6, 7, 8, 9, 10. ዳይ በጣት ቸሮብ 5, 6, 7, 8, 9, 10. 1 ቀስ ቃይ ዳይ ዳይ እስቲ ወደዚህ ዞር ዞር ዳይ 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 2, 3, 4, 5, 6, 7, 8, 9, 10. ቀበር እስቲ 1, 2, 3, 4, 5, 6, 7, 8, 9.
1, 2, 1,
1, 2, 3, 1, 2, 1, 4, 1, 2, 1, ሞራል የለም። ኧረ ቁጥር ቁጥር ለሁሉ ጀማ
1 6
1, 7, 1, 8, 1, 9, 1, 10.
1, 2, 1, 2, 1, 2, 1, 2, 1, 2, 1, 2, 1, 2, 1, 2, 1, 2,
1, 5,
1 6
1, 2,
1, 7,
1
1, 2, 1, 2, 1, 2, 1, 2, 1, 2, 1, 2, 1, 2,
1, 8, 1, 9, 1, 2,
1, 2, 1, 2, 1, 2, 9 1 2 1 10። አሁን ሁላችንም ወደ ማሳሰቢያ እንሄዳለን። እስቲ አንድ ጊዜ ከደረት ቀና ብለን እጃችንን ወጠር፣ እስቲ ወደ ጎን፣ ደረት ወደፊት ወጣ ይላል። አንድ እጃችን ሽንጣችን ይዞ እስቲ up ወዳልሰራንበት ያዝ። ይኸው አንድ እጃችን እዚህ ይዞ እጃችን ይከተል። Bravo። ባልሰራንበት እስቲ እሺ፣ እችኛዋ ይኸው ትከሻችንን ጠምዘዝ ዳይ ቀየር፣ ወዳልሰራንበት ዳይ ቀየር። እዚህ አንድ እግር ውስጥ ጣት ታጥፏል። ጣታችን እጥፍ ብሎ እዚህ ጋር ስሜት ይሰማናል። ራሱ እጥፍ እያደረግን ማሳሰቢያ ስፖርት ከሰራን በኋላ መጨረሻ ላይም መሀል ላይ የምናደርገው ለሰውነታችን ጥሩ ነው። እስቲ አንዴ እቺን የምንሰራው እቺን ያው ቸብ ቸብ ዳይ up X ነው። Bravo ዳይ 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 X ነው። እቺን up ዳይ ዳይ ዳይ። ለዛሬ እናመሰግናለን።
በጣም አሪፍ ነበር ያደረግነው። ይሄ አንድ ላይ መስራቱ በጣም ደስ ይላል። አብዲን በጣም አመስግንልን፣ በጣም እናመሰግናለን። ጥሩ ነው የሰራ ነው አይደል?
በጣም ቆንጆ ነው የሰራ ነው። ቀላል ነገር አይደለም። ቢቀጥል ኖሮ እኛ እንዲህ ብለን ነበር የምንገኘው።
አዎ።
በጣም እናመሰግናለን ቸሩ።
በጣም ጥሩ። እኛም እንግዲህ እናመሰግናለን። እንግዲህ እዚህ ቦታ ሰዎች መጥተው weekend ላይም በተለያየ ሰዓት እንግዲህ እንደምታዩት እየተንቀሳቀሱ ነውና ማንኛውም ሰው መጥቶ ብዙ አሰልጣኞች አሉ።
አዎ።
ከአብዲ ሌላ በጣም በርካታ አሰልጣኞች አሉና እነሱ
በራሳቸው ፍላጎት ነው እየመጡ የሚያሰለጥኑት ወይስ group group አላቸው?
group ኦች አሏቸው።
እሺ፣
ግን ሲያሰለጥኑም ደግሞ ያለምንም ክፍያ በ voluntary ነው የሚሰሩት።
በነፃ ነው የሚሰራው።
አዎ፣ እዚህ ቦታ ላይ የሚሰራው በነፃ ነው። እኛም ደግሞ በሰሚት አካባቢ ቅዳሜ ቅዳሜ ልክ እንደዚህ አይነቱን atmosphere ለመፍጠር ሰሚት አካባቢ እኛም በጂማችን አካባቢ እንዲሁ በነፃ እናሰራለን እና እየመጡ ህብረተሰቡ አሁን ጤናውን መጠበቅ ስላለበት ይሄ luxury life እየመጣ ነው ወይም የመንቀሳቀስ አቅሙ ቀንሷል።
አዎ፣ በነፃ። አዎ፣
ስለዚህ ወደ ስፖርት ቢገባ ለሰውነታችንም ተፈጥሯችንም ለእንቅስቃሴ ነውና ሁሉም ሰው ወደ በዚህ መጥቶ እንዲንቀሳቀስ እንላለን። ስለመጣችሁና ስለሰራችሁ ደስ ብሎኛል።
እናመሰግናለን። እኛም
እኛም ደስ ብሎናል
አመሰግናለሁ።
አዎ ብዙ ነገር ነው የረዳህን።
በጣም።
Thank you, thank you።
እናመሰግናለን። በጣም እናመሰግናለን። እሺ ሰላሙን።
እሺ፣ መልካም ጊዜ። Thank you.
እሺ
አዎ፣ የሚገርም ቆይታ ነበር ያደረግነው።
በጣም
በጣም ደስ የሚል ነበረ። አየሩ ደስ ይላል፣ እዚህ ማህበራዊ ነገሩ ደስ ይላል። ስለዚህ ሁሉም ሰው መጥቶ መሞከር አለበት። ደግሞ በነፃ ነው መረሳት የሌለበት።
ሁላችሁም እየመጣችሁ መስራት ትችላላችሁ። በየአካባቢያችሁ እንዲህ አይነት ነገር ልትፈጥሩ ትችላላችሁ። እኛ ወደ ስቱዲዮ እንመለስና ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።